የኢትዮጵያ የፖለቲካ ፓርቲዎች ሕግ ረቂቅ የምርጫ ሂደትና ውጤት ላይ ተአማኒነትን መፍጠር በሚችል መልኩ መዘጋጀቱ ተገለጸ። በረቂቁ የመራጮች ምዝገባ እንደተጠናቀቀ የተመዝጋቢዎች ዝርዝር በ10 ቀናት ለሕዝብ ይፋ እንደሚደረግም ተካቷል። የመንግስት ሰራተኞች በእጩነት ከተመዘገቡበት ጊዜ ጀምሮ ሂደቱ እስከሚጠናቀቅ ድረስ ከስራቸው በጊዜያዊነት መልቀቅ እንዳለባቸውም በረቂቁ ላይ ተገልጿል። ዛሬ በሕዝብ ተወካዮች ምክር ቤት በረቂቁ ሕጉ ላይ የአስረጂዎች መድረክ ተዘጋጅቷል። ተጨማሪ መረጃዎችን ሊያቀርብልን ባልደረባችን አላዛር ታደለ በቀጥታ መስመራችን ላይ ነው የሚገኘው ከሕዝብ ተወካዮች ምክር ቤት። አላዛር እንደምን ውለሃል? እስቲ በዚህ የአስረጂ መድረክ ላይ የተነሱ ዋና ዋና ሀሳቦች ምን ነበሩ? በረቂቁ ላይ የተነሱ ጥያቄዎች ካሉ ከተሰጠው ማብራሪያ ጋር አያይዘህ ብታቀርብልን።
አመሰግናለሁ ሰለሞን፣ እንደምን ውለሃል። በዛሬው ዕለት በሕዝብ ተወካዮች ምክር ቤት የኢትዮጵያ የምርጫና የፖለቲካ ፓርቲዎች ሕግ ረቂቅ ላይ ነበር የአስረጂዎች መድረክ የተካሄደው። በዚህ መድረክ ላይም በምክር ቤቱ የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ አባላት ተገኝተው በዚህ ጉዳይ ላይ ጥያቄ አንስተዋል። በተለይም ደግሞ ረቂቅ ሕጉ እንደሚታወሰው ከሳምንታት በፊት ነበር ለሕዝብ ተወካዮች ምክር ቤት ቀርቦ ምክር ቤቱ ለቋሚ ኮሚቴው የመራውና ቋሚ ኮሚቴውም ረቂቅ ሕጉን ሲመረምር ቆይቶ ነው አሁን ላይ በረቂቅ ሕጉ ላይ ያላቸውን ጥያቄዎች እንዲሁም ደግሞ ቢስተካከልና ቢጨመር ያሏቸውን ጉዳዮች በዝርዝር ለአስረጂዎቹ በዛሬው ዕለት ያቀረቡት። እንደሚታወቀው ይህ የኢትዮጵያ የምርጫና የፖለቲካ ፓርቲዎች ሕግ ከዚህ ቀደም በስራ ላይ የነበሩ ሁለት ሕጎችን ይተካል ተብሎ የሚጠበቅ ነው። አንደኛው የፖለቲካ ፓርቲዎች ምዝገባ አዋጅንና የፖለቲካ ፓርቲዎች የምርጫ ስነ ምግባርን ለመደንገግ የወጡ ሁለት አዋጆችን ይተካል ተብሎ የሚጠበቅ ይህ ረቂቅ ሕግ ነው። ታዲያ በዚህ ረቂቅ ሕግ ላይ ከዚህ ቀደም ይነሱ የነበሩ ችግሮችና ጥያቄዎችን እንዲሁም ደግሞ ይስተዋሉ የነበሩ ክፍተቶችን ለመሙላት ታሳቢ በማድረግ የተዘጋጀ ሕግ ረቂቅ ነው። በዋናነትም ይህ የህግ ረቂቅ የምርጫ ሂደት ከጅማሬ አንስቶ የምርጫው ስነ ስርዓቱ እስኪጠናቀቅ ድረስ የምርጫ ሂደቱ ተአማኒ፣ ግልጽነት ያለው፣ ዴሞክራሲያዊና በሁሉም ተቀባይነት ያለው ከማድረግ አንጻር ለውጥ የሚያመጣና ይህንን የማድረግም አቅም እንዳለው ነው ሲገለጽ የነበረው። ዛሬ ግን በህዝብ ተወካዮች ምክር ቤት የቋሚ ኮሚቴ አባላቱ በዋናነትም በረቂቅ ህጉ ላይ ካነሷቸው ጥያቄዎች መካከል አዳዲስ አሰራሮችን ይዞ መጥቷል። ይህ ረቂቅ ህግ ማለት ነው። አንደኛው ከፖለቲካ ፓርቲዎች ከምስረታ ጀምሮ ያሉ ናቸው። በዋናነትም የመስራች አባላት ቁጥር ላይ ከፍተኛ ለውጥ አምጥቷል ከዚህ ቀደም ከነበረው። አሁን ላይ አንድ ሀገር አቀፍ የፖለቲካ ፓርቲ ለመመስረት ቢያንስ 10,000 የመስራች አባላት ያስፈልጉታል። ለክልል ፓርቲ ደግሞ ቢያንስ 4,000 የሚል አለ። የዚህ የቁጥሩ ከፍ ማለት ለማስፈለገ የሚሉ ናቸው። ከዚያ ባለፈም ደግሞ የምርጫ አስፈጻሚዎች ምልመላን በተመለከተም አዳዲስ ለውጦች ተደርገውበታል። በዚህ አዋጅ ላይ የመንግስት ሰራተኞች በእጩነት መቅረብ ካለባቸው በዚህ አዋጅ መሰረት ማለት ነው ከዚህ ቀደም በተለየ መንገድ ነው ይስተናገዳሉ የተባሉትና ሌሎች ጉዳዮችን በስፋት ሲነሱበት ነበር። በዋናነት የዚህ ረቂቅ ህግ አዲስ ተብሎ ከሚነሱ ነገሮች አንደኛው የምርጫ ስነ ስርዓቱ ላይ አስቀድሞ የምዝገባ ሂደት ላይ የሚያመጣቸው ናቸው። ከዚህ ቀደም መራጮች በየምርጫ ጣቢያው ይመዘገባሉ። የተመዘገቡ መራጮች ታዲያ ቀጥታ ወደ ምርጫው ነበር የሚያመሩት። አሁን ላይ ግን መራጮች ምዝገባ በተጠናቀቀ ለ10 ቀናት ያህል የመራጮች ዝርዝር ይፋ ይደረጋል ነው የተባለው። ለተፎካካሪ የፖለቲካ ፓርቲዎችም የመራጮች መዝገብ ይሰጣቸዋል ነው የተባለው። ኮፒው ይሰጣቸዋል ተብሏል። ይህም ማን በምርጫ ጣቢያ ተመዘገበ፣ ምናልባት ደግሞ መመዝገብ ሳይገባው የተመዘገበ ሰው ካለ፣ ተደጋጋሚ ተመዝጋቢ ካለም ለማጣራትና በአጠቃላይ የተመዝጋቢዎችን ግልጽነት ለማረጋገጥ ፖለቲካ ፓርቲዎችም የአካባቢው ነዋሪዎችም ቢሆኑም ማን ተመዘገበ የሚለውን እንዲያውቁና ከውጤቱ ጋርም ማገናዘብ እንዲችሉ ለማስቻል ነው። ከዚህ ቀደም የመራጮች ምዝገባ ተገቢነት ላይ በስፋት ጥያቄ ይነሳ እንደነበር ነው በምላሻቸው የብሔራዊ ምርጫ ቦርድ ሰብሳቢዋ ብርቱካን ሚደቅሳ ያነሱት። ይህን ክፍተቶች በዋናነትም ይቀርፋል ተብሎ ነው የሚጠበቀው። ከዚያ ባለፈ እዚህ ላይ የሚነሳው ሌላኛው ጉዳይ የመንግስት ሰራተኞች በምርጫው ተወዳዳሪ መሆን ከፈለጉ በእጩነት ስለሚቀርቡበት ሁኔታ ነው። የመንግስት ሰራተኛ ሆኖ በእጩነት የሚቀርብ ከሆነ በእጩነት ከቀረበበት ቀን ጀምሮ የምርጫው ሂደት እስኪጠናቀቅ ድረስ በመንግስት ስራው መቀጠል እንደማይችልና በገዛ ፈቃዱ ከስራው እንደሚለቅ ተገልጿልና ይህም በተለይ ደግሞ በርካታ የመንግስት ሰራተኞች በምርጫው ሊቀርቡ ይችላሉ። ገቢ ምንጫቸው ከስራቸው የሚያገኙት ደሞዝ ነውና ለምንስ ተደረገ ሲባል ቀርቦ ነበር። በዋናነትም የመንግስትን ሀብትና ንብረት ለምርጫው አገልግሎት እንዳያውል እንዲሁም ደግሞ የመንግስታዊ ወይም ደግሞ በስራ ኃላፊነት ያገኘውን ስልጣን በምርጫው ሂደት ላይ ተጽዕኖ እንዳይፈጥር ለማስቻልና ምርጫውን ይበልጥ ገለልተኛ ለማድረግ፣ ተአማኒ ለማድረግ ሲባል ነው የመንግስት ሰራተኞች ከስራቸው በጊዜያዊነት እንዲለቁ የሚደረገው ተብሏል። ነገር ግን በእጩነት በቀረቡበት ጣቢያ አሸናፊ የማይሆኑ ከሆነ ግን ያለምንም ቅድመ ሁኔታ ወደ ቀደመ የስራ ገበታቸው እንደሚመለሱም በዚሁ ረቂቅ ሕግ ላይ መካተቱም ተነስቷል። ሌላኛው ደግሞ የምርጫ አስፈጻሚዎች ጉዳይ ነው። የምርጫ አስፈጻሚዎች ከዚህ ቀደም ይመለመሉ ከነበሩበት ሁኔታ በተለየ መንገድ መመልመል እንዳለባቸው ያነሳል። በተለይም እውቀትና ብቃታቸው ላይ፣ ክህሎታቸው ላይ ተመስርቶ መመልመል እንዳለበት ነው የተነሳው። አንድ የምርጫ አስፈጻሚ በምርጫ ጣቢያዎች ላይ እስከ ምርጫ ጣቢያዎች የሚገኘው ማለት ነው፣ በዋናነትም የድምፅ አሰጣጥ ሂደት ላይ የሚሳተፉ የምርጫ አስፈጻሚዎች ለምርጫው ተአማኒነትና ተቀባይነት ትልቅ ውጤት ስላላቸው አቅም ያላቸው፣ ብቃት ያላቸው፣ እውቀቱም ያላቸው ሰዎች መመልመል እንዳለባቸው ነው ሲነሳ የነበረው። በዚህ ረቂቅ ሕግ ላይ የቅሬታ አቀራረብ ላይም ለውጦችና ማሻሻያዎች ተደርገውበታል። እንደሚታወቀው የምርጫ ላይ የሚቀርቡ ቅሬታዎች ቶሎ ምላሽ ማግኘት ያለባቸው እንደመሆኑ መጠን ተቀባይነት ያለውና ሁሉንም ሊያሳምን የሚችል የቅሬታ አቀራረብና የምላሽ አሰጣጥ ሂደትም ተዘርግቶለታል የተባለው። አንድ ሌላኛው የተነሳው ሀሳብ ደግሞ የፖለቲካ ፓርቲዎች ውህደትን በተመለከተ ነው። ሁለት የፖለቲካ ፓርቲዎች ወይም ከዚያ በላይ የሆኑ የፖለቲካ ፓርቲዎች ቢዋሃዱ እነሱን ወክሎ ወደ ሕዝብ ተወካዮች ምክር ቤት የገባ ወይም ደግሞ ተመርጦ የቀረበ አባል ውህደቱን ባይቀበለውና በተለይም ደግሞ ወደ ውህደት ከመጡ በኋላ አንድ የፖለቲካ ፓርቲ አዲስ ማኒፌስቶ ነው የሚጽፈውና ከዚህ አንጻር ያንን የማይቀበል ከሆነ በምን መንገድ ነው ሊስተናገድ የሚችለው የሚለው ሀሳብ ተነስቶ ነበር። በዚህ ረቂቅ ሕግ ላይ የቀረበው ሀሳብ በዋናነትም ይሄ የመጀመሪያ ውህደቱን የማይቀበል ከሆነና አዲስ የመጣውን የማይቀበል ከሆነ እንደ ግል እጩ ይታያል ሲል ነው የቀረበው። በዚህ ረቂቅ ሕግ ላይ ታዲያ ይሄ ብቻ አይደለም፣ በርካታ ጥያቄዎች ተነስተው ነበር። በዚህ ረቂቅ ሕግ ላይ በዋናነትም በማዘጋጀት ላይ የተሳተፉ ከአዲስ አበባ ዩኒቨርሲቲ ምሁራንም ለቋሚ ኮሚቴው አባላት ምላሽ ሰጥተዋል። የምርጫ ቦርድ ሰብሳቢዋ ብርቱካን ሚደቅሳ ለተነሱ ጥያቄዎች ምላሽ ሲሰጡ ነበር። በአጠቃላይ ግን የዚህ ሕግ ረቂቅ አሁን ላይ የተነሱ ጥያቄዎች ተስተካክሎ የሚጸድቅ ከሆነ የምርጫ ሂደትን ተአማኒና ተቀባይነት ያለው ለማድረግ ትልቅ አስተዋጽኦ እንደሚኖረው የተገለጸው። ከጠዋት የነበረው ስነስርዓት ይህን ይመስል ነበር። ከሰዓት ደግሞ የአስረጂዎች መድረኩ የሚቀጥል ነው የሚሆነው። ሶሎሞን።
አላዛር ታደለ ከህዝብ ተወካዮች ምክር ቤት በቀጥታ መስመር ላይ ተገኝተህ ላቀረብክልን ዘገባ በጣም እናመሰግናለን።